ውድና የተከበራችሁ የፈጣን ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ብትሰሟቸው ያልኳቸውን አጫጭር መረጃዎች ማስደምጣችሁ ይሆናል። ከዛ በፊት ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን መጫን አይርሱ። ቪዲዮን like እያደረጋችሁ ስለምታበረታቱ እናመሰግናለን። ለሰዓቱ የያዝኳቸው ዜናዎች፦ አምስት የአዲስ አበባ ከተማ ነዋሪ መታወቂያና 25 የተለያዩ የባንክ ደብተር ይዞ ሲንቀሳቀስ የነበረው ግለሰብ በቁጥጥር ስር ዋለ። በሌላ ዜናም ኢትዮጵያ ጀግና ከመውለድ ፀሐይን በምስራቅ ከመውጣት ቦዝነው አያውቁም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሌላ ዜናም ወደ ኋላ እየሸሸ የሚገኘው የአሸባሪው የትህነግ ቡድን ባለበት እንዲቀበር የመቄት ወረዳ መሪዎች ቁልፍ ቦታን በመያዝ ህዝቡን እንዲያንቀሳቅሱ ጥሪ ቀረበ። በመጨረሻም በሰሜን ወሎ በኩል ሰርጎ የገባው ወራሪው የህወሓት አሸባሪ ኃይል በጀግናው መከላከያ ሰራዊታችን አጸፋዊ እርምጃ ተወሰደበት። ዝርዝር ዜና። አዲስ አበባ፣ ነሐሴ 29 2013 ዓ.ም። የኢትዮጵያ ፌዴራል ፖሊስ አባላት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 01 ልዩ ስሙ ናሆም አደባባይ ተብሎ በሚጠራው አካባቢ በቀን 25 12 2013 ዓ.ም በሌሊት ባደረጉት ድንገተኛ ፍተሻ አምስት የአዲስ አበባ ከተማ ነዋሪ መታወቂያና 25 የተለያዩ የባንክ ደብተር ይዞ ሲንቀሳቀስ የነበረውን አቶ ማህሪ ተከስተ ገብረ ኪዳን የተባለውን ግለሰብ በቁጥጥር ስር ማዋላቸው ተገለጸ። በግለሰቡም የግራር አካባቢ ፖሊስ ጣቢያ ምርመራ እየተካሄደበት እንደሚገኝ የጸጥታና ሕግ ማስከበር የቀጠና 1 ሻለቃ 2 ኃይል አንድ አዛዥ ኢንስፔክተር አዲሱ ተሾመ ገልጸዋል። አሁን ያለውን ወቅታዊ የጸጥታ ችግር የአሸባሪው ህወሓት ጁንታ ቡድን በተለያዩ ቦታዎች ጥቃት ለመፈጸም የተለያዩ ሰዎችን እየተጠቀመበት ስለሆነና የሽብር ቡድኑን ተግባር ለማስፈጸም የሚንቀሳቀሱ ግለሰቦች ስላሉ የፌዴራል ፖሊስ ከአዲስ አበባ ፖሊስ ጋር በመቀናጀት በመዲናዋ ሌት ተቀን ጠንካራ ፍተሻ እያደረገ እንደሚገኝም አዛዡ ተናግረዋል። የግራር አካባቢ ፖሊስ ጣቢያ ወንጀልና ትራፊክ አደጋ ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ሽፈራው ተሾመ በበኩላቸው የፌዴራል ፖሊስና የአዲስ አበባ ፖሊስ በጥምር ባደረጉት ፍተሻ ግለሰቡ በያዛቸው 25 የባንክ አካውንቶች ውስጥ 2,966,689 ብር እና አምስት የአዲስ አበባ መታወቂያ በእጁ ላይ ስለተገኘ ተጨማሪ ምርመራ መጀመሩን ገልጸዋል። ግለሰቡ ምናልባት የሽብር ቡድኑን ተልዕኮ ለማስፈጸም የተንቀሳቀሰ ሊሆን ስለሚችል ምርመራችንን ሰፋ አድርገን እየሰራ እንገኛለን ያሉት ኃላፊው፣ ህብረተሰቡም ጸጉረ ልውጦችን በሚያይበት ጊዜ በፍጥነት ለጸጥታ አካላት ሪፖርት እንዲያደርግ ጥሪ አስተላልፈዋል። በሌላ ዜናም ኢትዮጵያ ጀግና ከመውለድ ፀሐይም በምስራቅ ከመውጣት ቦዝነው አያውቁም ሲሉ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር አብይ በዛሬው ዕለት በኢፌዴሪ መከላከያ ሰላም ማስከበር ማዕከል የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት በሶስተኛ ዙር በመሰረታዊ ውትድርና የሰለጠኑ ምልምል ወታደሮች ምረቃ ላይ ተገኝተዋል። ጠቅላይ ሚኒስትሩ በዚሁ ምረቃ ላይ ባደረጉት ንግግር አገሬን አትንኳት ብለው ከመላ ኢትዮጵያ የዘመቱ ጀግኖች በግንባር አኩሪ ድል እያስመዘገቡ መሆኑን ገልጸው የዛሬ ተመራቂዎችም ለአገር አንድነትና ክብር ለመዋደቅ የሰራዊቱ አባል ለመሆን መወሰናቸው የሚደነቅና የሚያኮራ ነው ብለዋል። አሸባሪው የህወሓት ቡድን የኢትዮጵያ እንቅርት ነው ያሉት ጠቅላይ ሚኒስትሩ ይህን እንቅርት በኢትዮጵያውያን አኩሪ ገድል እናጠፋዋለን ብለዋል። የኢፌዴሪ የአገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በበኩላቸው ጀግናው የሀገር መከላከያ ሰራዊት በአሸባሪው ኃይል ላይ አስደናቂ ድል እየተጎናጸፈ መሆኑን ገልጸዋል። ከሃዲውን አሸባሪ ኃይል ለመደምሰስ በበጎ ፈቃዳችሁ ወደ ሰራዊቱ ለመቀላቀል መወሰናችሁ የሚያኮራ ተግባር ነው ብለዋል ጀነራል ብርሃኑ። በኢፌዴሪ መከላከያ ሰላም ማስከበር ማዕከል የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት በሶስተኛ ዙር በመሰረታዊ ውትድርና ያሰለጠናቸውን ምልምል ወታደሮች ዛሬ በድምቀት አስመርቋል። ትምህርት ቤቱ በ1979 ዓ.ም ተመስርቶ እስካሁን ድረስ የአገር ሉዓላዊነት የሚያስከብሩ ጀግና የሰራዊት አባላት እያፈራ ይገኛል። በሌላ መረጃም ባህር ዳር፣ ነሐሴ 29 2013 ዓ.ም። በሰሜን ወሎ ዞን መቄት ወረዳ የምትገኘው የፍላቂት ከተማ በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል፣ ሚሊሻ፣ ፋኖና በአካባቢው ህብረተሰብ ከአሸባሪው ቡድን ነፃ ሆናለች። አከርካሪው የተመታው የሽብር ቡድኑ ፍላቂትን ለቆ ወደ ኋላ እየፈረጠጠ መሆኑን የግንባር አመራሮች ተናግረዋል። የሽብር ቡድኑ በደረሰበት ከባድ ኪሳራ ሞትና ቁስለኛ ከመሆን የተረፈው ፍላቂትን አልፎ እያፈገፈገ መሆኑን የግንባር መሪዎች ለጋዜጠኞች ገለጻ አድርገዋል። አሁን ላይ የተበታተነው የጠላት ቡድን የወገን ኃይል እየለቀመው እንደሆነም አስረድተዋል። ጠላት ከፍተኛ ኪሳራ እንደደረሰበት የተናገሩት የጦር መሪዎቹ አሸባሪ ቡድኑ በርካታ የትግራይ ወጣቶችን አስጨርሷል ነው ያሉት። የትግራይ ህዝብ ልጆቹ የት እንደገቡ መጠየቅ አለበት። አሸባሪው ቡድን ወደፊት የትግራይ ህዝብ ኢትዮጵያዊ ነኝ ብሎ እንዳያስብ እያደረገ ነው ብለዋል። የጠላት በርካታ የጦር መሳሪያና ተሽከርካሪዎች መውደማቸውንም መሪዎቹ ጠቅሰዋል።
የሰላማዊ ሰዎች ሕይወትን ከማጥፋት ጀምሮ አሸባሪው ቡድን ዘርፎትና አውድሞት ለሄደው የህዝብ ሀብት ባለ ዕዳ እንደሚሆንም የጦር መሪዎቹ ተናግረዋል። ቡድኑ የአረመኔነቱን ጥግ ለማሳየት በተደመሰሰባቸው የጦር ግንባሮች በተደጋጋሚ የራሱን የጦር መሪዎች አንገት መቁረጡን መመልከታቸውን ተናግረዋል። ይህ ደግሞ ከጦርነት ሳይንስ ውጭ የሆነና የጦር ወንጀል ነው ብለዋል። አሸባሪው ቡድን ከምድረ ገጽ እስኪጠፋ ድረስ የጋለው የህዝብ ትግል ተጠናክሮ ይቀጥላል ነው ያሉት። ህዝቡ ከድጋፍም በላይ ግንባር ላይ በመገኘት ህይወቱን እየሰጠ ስለመሆኑም ተናግረዋል። ድሉ የተገኘው በሁሉም ተግባር የህዝብ ድጋፍ በመኖሩ እንደሆነ ነው ያስረዱት። የጦር መሪዎቹ የቡድኑ ስብስብ ዓላማ የሌለው በመሆኑ የትግራይ ህዝብ የወራሪውን ቡድን ጥፋት ማስቆም አለበት ብለዋል። አሸባሪው ቡድን የትግራይን ህዝብ አስጨርሼ አሸናፊ እሆናለሁ ብሎ ማሰቡ እብደት በመሆኑ ህዝቡ በዚህ ሂደት ተጎጂው ማን እንደሆነ መለየት አለበት ነው ያሉት። ደብረ ዘቢጥ በተደረገው ትግል ጠላት ከፍተኛ ሰብአዊና ቁሳዊ ኪሳራ እንደደረሰበትም የደቡብ ጎንደር ዞን ዋና አስተዳዳሪ ቀለመወርቅ ምህረቴ ተናግረዋል። ጠላትን ከምድረ ገጽ ለማጥፋት ሁሉም ኢትዮጵያዊ ርብርብ ማድረጉን መቀጠል አለበት ያሉት ዋና አስተዳዳሪው የመቄት ወረዳ መሪዎች ቁልፍ ቦታን እንዲይዙና ህዝቡን እንዲያንቀሳቅሱ ዋና አስተዳዳሪው ጥሪ አቅርበዋል። ደብረ ዘቢጥ አካባቢ ጠላት የቆየበት ቦታ በመሆኑ ከሁሉም አካባቢ በላይ ህብረተሰቡ ተጎድቷል። በመሆኑም ለአካባቢው የሚደረገው ድጋፍ ተጠናክሮ ይቀጥላል ነው ያሉት። አሸባሪውና ወራሪው የትህነግ ቡድን በደብረ ዘቢጥ አካባቢ ከፍተኛ ሽንፈት ከደረሰበት በኋላ የአካባቢው ነዋሪዎች የተለመደውን ሰላማዊ ኑሯቸውን ቀጥለዋል። የአሚኮ የጋዜጠኞች ቡድንም ወደ ደብረ ዘቢጥ ከተማ በደረሰበት ወቅት በሽብር ቡድኑ ላይ የደረሰውን በርካታ ሰብአዊና ቁሳዊ ኪሳራ ተመልክቷል። በመጨረሻም በሰሜን ወሎ በኩል ሰርጎ የገባው ወራሪው የህወሓት አሸባሪ ኃይል በጀግናው መከላከያ ሰራዊታችን አጸፋዊ እርምጃ ተወሰደበት። ባህር ዳር ነሐሴ 29 2013። በዚህ ስምሪት 142 የሽብር ቡድኑ ታጣቂ ኃይል ሲደመሰስ 4 ስናይፐር፣ 6 የሞርተር ቁምቡላ፣ 1 ብሬን፣ 18 የእጅ ቦምብ፣ 15 ክላሽ፣ 7000 የብሬን ጥይት፣ 5000 የክላሽ ጥይት፣ አንድ የመገናኛ ሬዲዮ፣ አንድ የዋይፋይ receiver፣ 6 የብሬን ሻንጣና 10 የነፍስ ወከፍ ወታደራዊ የወገብ ሻንጣ ከጠላት ኃይል ተማርኳል። ከግንባሩ አመራሮች መካከል የክፍለ ጦር ምክትል አዛዥ ለ operational እንደተናገሩት ጠላት አሁን ላይ በሰራዊታችን እየደረሰበት ባለው ኪሳራና ባጋጠመው ሽንፈት የተስፋ መቁረጥ እንቅስቃሴዎችን ቢያደርግም ከገባበት መግደያ ወረዳ መውጣት እንደማይቻለው ገልጸው ወራሪውን ኃይል በገባበት አስቀርተን በአጭር ጊዜ ውስጥ ለሕዝባችን የድል ዜና እናሰማለን ብለዋል። በግዳጅ ቀጠናው የብርጌድ ዋና አዛዥ በበኩላቸው በጭፍን ሀገራዊ ጥላቻ ተነሳስቶ የማይሞከረውን መከላከያ ሰራዊት በመጻረር ሕዝብን የተዳፈረው አሸባሪ የትህነግ ቡድን በፈጸመው ስህተት የእጁን እያገኘ ነው ሲሉ ተናግረዋል። ሰራዊታችን በተሰለፈበት የወሎ ግንባር በሰርጎ ገቡ ሽብርተኛ ቡድን ላይ እየወሰደ ያለው አሁናዊ እርምጃና በጠላት በኩል የተመለከትነው መፍረክረክ የፍጻሜውን መቃረብ የሚያመለክት ነው ያሉት ደግሞ በግንባሩ የብርጌድ ምክትል አዛዥ ለ operational ናቸው። የፈጣን ሚዲያ ቤተሰቦች መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።